የጠቅላይ ሚኒስትሩ አስደንጋጭ የፓርላማ ንግግር። መፈንቅለ መንግስት በጭራሽ አይሳካም። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ መፈንቅለ መንግስት ለማካሄድ ውይይቶች ሲደረጉ እንደነበረ ተናገሩ። ውይይት ሲደረጉ የነበሩትም አባቶች ያሏቸውንና በስም ያልጠሯቸውን ግለሰቦች ናቸው። እኛ ወታደሮች ነን፣ ተቋም የገነባ ነው መፈንቅለ መንግስት እንዳይሳካ አድርገን ነው ያሉት ጠቅላይ ሚኒስትሩ ኢትዮጵያ ውስጥ በጭራሽ አይሳካም፣ በኋላ ዋጋ ትከፍላላችሁ ሲሉም አስጠንቅቀዋል። ጠቅላይ ሚኒስትሩ ዶክተር አብይ አህመድ ምን አሉ በሚለው የወጣው ዘገባ እንደሚያመለክተው ለአባቶቼ ታላላቅ ወንድሞቼ ምክር ቢጤ አለኝ ብለዋል። በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሄዳለን ብለው አንዳንድ አባቶቻችን ውይይት ያደርጋሉ። መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም፣ እኛ ወታደሮች ነን፣ መፈንቅለ መንግስት እንዳይሳካ በየአካባቢው ደህንነቶች አሉኝ ያሉት ጠቅላይ ሚኒስትሩ በሌላ አነጋገር ኢትዮጵያ ውስጥ መፈንቅለ መንግስት አንዴ የተሳካ የዛሬ 50 ዓመት ከ50 ዓመት በኋላ ብዙም የሚረቡ የማይረቡም ሙከራዎች ነበሩ፣ አልተሳኩም። አሁን ጭራሽ አይሳካም። ለወንድሞቼና ለታላላቆቼ ምክር መስጠት የምፈልገው ጊዜ አታባክኑ ያሉት ጠቅላዩ የወንድሞቻችንን ሀገር ገንዘብም አታባክኑ፣ guest house ም አታጣቡ፣ አይሳካላችሁም በማለት ለሚመለከተው አካል ሀሳባቸውን በፓርላማው ላይ አስተላልፈዋል። በተጨማሪ በግጭት፣ በጦርነት፣ በሽፍታነት፣ በመፈንቅለ መንግስት ስልጣን ኢትዮጵያ ውስጥ መያዝ ማለት ብሎን እንደተበላበት ጥርስ ማለት ነው፣ የሚሽከረከር እንጂ የማይሻገር በማለት የተናገሩት ጠቅላዩ በተደጋጋሚ እንዲህ አይነት ምክር ስለግስ ቀለል አድርገው የሄዱ ሰዎች በኋላ ዋጋ ይከፍላሉም ብለዋል። በሌላ ዜና ደግሞ ታዋቂው ፖለቲከኛ ጀዋር መሐመድ ጠቅላይ ሚኒስትር መሆን እንደሚፈልግ ተጋለጠ። ቤተልሔም ታፈሰ ከሰሞኑ ከበቀለ አመነ ጋር ምን ይላሉ በሚለው ፕሮግራም ቀርባ እንደተለመደው አነጋጋሪ ቃለ ምልልስ አድርጋለች። በቅርቡ አምስት ጉዳይ የሚል መጽሐፍ ያሳተመችው ቤተልሔም ታፈሰ ወይም ቤቲሾ በዚህ ቃለ ምልልሷ አስገራሚ ምክረ ሀሳቦችን አጋርታለች። ከእነዚህም ውስጥ ጀዋር መሐመድን የሚመለከቱ ይገኙበታል። ጀዋር መሐመድ የሀገር መሪ መሆን እንደሚፈልግ ከብዙ ፖለቲከኞች ጋር አሁን ላይ እንደተጋጨ እና አጠቃላይ ጀዋር መሐመድ እንደተባለው ተጽዕኖ ፈጣሪ እንዳልሆነ ቤተልሔም ታፈሰ በዚህ ቃለ ምልልሷ ማስረጃውን ሁሉ በመጥቀስ ተከራክራለች። አሁን ሁለት ሰዎች ብቻ ከጎኑ አሉ ስትልም ጀዋር ብቻውን ስለመሆኑ ተናግራለች። እስከዛሬ ድረስ ስለማይታወቀው የሃጫሉ ሁንዴሳ አሟሟትም በቃለ ምልልሷ ላይ ተናግራለች። ከሞቱ ዋዜማ አንስቶ የሚያስጨንቀው ሀሳብ እንደነበርና ወደ ሚዲያ መጥቶ መናገር እንደሚፈልግ ነግሯት እንደነበረ ያስጨነቀውንም ጉዳይ ጭምር በቃለ ምልልሷ አንስታለች። ስለ አጠቃላይ ስለ እርሷ ብሔር ማንነትና ስለ ብሔርተኝነት ያላትንም መረዳት ተናግራለች። ይህን አነጋጋሪ ቃለ ምልልስ እንዳስሰዋለን። እስከ መጨረሻው አብራችሁን ቆዩ። ይህ ሀበሻን ፍሎገርስ ነው። ቤተልሔም ታፈሰ በተለይም በኤልቲቪ ታቀርበው በነበረው show በብዙዎች ዘንድ ትታወቃለች። በርካታ ፖለቲከኞችን እንግዳ በማድረግና ጠንከር ያሉ ጥያቄዎችንም በማቅረብ ትታወቅ ነበር። ታዲያ ብዙዎች ለጀዋር መሐመድ ታዳላለች ሲሉም ይተቿት ነበር። ከዚህ በተጨማሪ ፖለቲካዊ መጽሐፍትን አሳትማለች። ከኤልቲቪ ከለቀቀች በኋላ እኔና ኤልቲቪ ሚስጥሮች የሚል መጽሐፍ አሳትማለች። በቅርቡ ደግሞ አምስት ጉዳይ በሚል የኢትዮጵያ ተጠቃሽ የሆኑ የፖለቲካ ሰዎች ላይ ያነጣጠረ መጽሐፍ አሳትማለች። የአሁኑ ቃለ ምልልስም ያደረገችው ከዚህ መጽሐፍ ጋር በተያያዘ እና መጽሐፉ ውስጥ ካካተተቻቸው ማብራሪያዎች ጉዳዮች ዙሪያ ነው። ይህም በቃለ ምልልሷ መጀመሪያ ላይ የተነሳላትን ጥያቄ የኦነግ ሸኔን የትጥቅ ትግል የማትደግፍበት ምክንያት ምንድን ነው የሚል ይዘት ባለው ጥያቄ ነበር። ይህን ከመለሰች በኋላ ነበር ወደ ጀዋር መሐመድ ጉዳይ የገባችው። ስለ ነፃ አውጪ ድርጅቶች ወይም ስለ ኦነግ ሸኔ በሚመለከት ቤተልሔም እኔ በተፈጥሮዬ ባሪያ ስላልሆንኩኝ ከምንም ነፃ ያወጡኛል ብዬ ስለማላምን ትልቅ ትጥቅ ትግልን አልደግፍም ስትል ተደምጣለች። የኦሮሚያ ብቻ ሳይሆን ባለፉት 5 ዓመታት በተደረጉትና የተደረጉ ያሉትን የትጥቅ ትግሎችን አልደግፍም ነው ያለችው። በኢትዮጵያ ባለፉት 3 ዓመታት 3 የትጥቅ ትግሎችን እንደተጀመሩ ያነሳችው ቤተልሔም አንደኛው ወለጋ አካባቢ ተጀምሮ እየቀጠለ ያለው፣ ሁለተኛው ህወሓት 4 ኪሎ እገባለሁ ብሎ የጀመረው ሲሆን ሌላኛው ፋኖ የጀመረው ነው ስትል ተደምጣለች። እኔ ሁሉም ምን እንደሚፈልጉ ስለማላውቅ ትግላቸውን አልደግፍም ነው ያለችው። ብዙዎችም የቤተልሔምን አስተያየት በዚህ ፍጥነት ምን ቀየረው ሲሉም ተደምጠዋል። ቤቲ ትቀጥላለች። ባጭሩ እኔ በግሌ ባሪያ ስላልሆንኩኝ ነፃ የሚያወጣኝ አልፈልግም። ኦሮሚያ ውስጥ የሚደረግ ነፃ የማውጣት ጦርነት በጣም ነው የሚያስቀኝ።
እርግማን ካልሆነ በስተቀር ኦሮሚያ ውስጥ የሚያዋጋ ምክንያት የለም። በአጠቃላይ ትጥቅ ትግልን አልደግፍም ስትል ተደምጣለች። ቤተልሔም ስለ ብሔር ሰጪዎችና ነሺዎች ዘርዘር ያለ ነገር ከተናገረች በኋላ ስለ ጀዋር ብዙ ሚስጥሮችን ያወጣችበትን ንግግር አድርጋለች። የመጀመሪያው ነው ጀዋር መሐመድ መንግስት ይሆናል ብዬ አስቤ አላውቅም ያለችው ቤተልሔም ጀዋር በጣም ፈጣን፣ ግልጽ ነው፣ ማስረጃ ካቀረብክ አይደብቅክም፣ እንደሚያስብክ ጥርጥር የለኝም ስትል ትናገራለች። ነገር ግን ጀዋር ታስሮ ኦሮሚያ ትተኛለች ብዬ አስቤ አላውቅም ስትል ሁሉንም ነገር የገለጠላትን የጀዋር መታሰር እንደሆነ ታብራራለች። ጀዋር ሲታሰር ፍርሃት ነበረኝ፣ አገር ወድማ ታድራለች ብዬ ፈርቼ ነበር። የአንድ ሰው አንገት እላዩ ላይ ያድራል ብዬ አላሰብኩም፣ መንግስትም ደፍሮ ያስረዋል ብዬ አላሰብኩም ነበር ብላለች። ተከበብኩ ባለ ሽምግልና ነበሩ። ሽመልስም እባክህ እያሉ ሽማግሌዎች ሲለምኑት ነበር። አገር ይተርፋል ብዬ አላሰብኩም፣ ነገር ግን መብራት ጠፍቶ ጨለማ ውስጥ ገብተህ ቦግ ሲል የሚሰማ ስሜት እንደዛ ነው የተሰማኝ ትላለች። ጀዋር የታሰረ መንግስት ለቀብር ወደ አርሲ እየሄድኩ ነበር። አርሲ አድማ ሲደረግ በቃ አለቀልን ብዬ ነበር፣ ግን ምንም ነገር አልነበረም። በጣም ነበር የገረመኝ። ጀዋር መንግስት ይሆናል ብዬ ባላስብም አመፁ በዚህ ልክ ይቆማል ብዬ አስቤ አላውቅምና ምን ተረዳው? ጀዋር መታሰሩ ያሳየው ቄሮ የሚባል ነገር እንደሌለ ነው። ጀዋር መንግስት ነኝ ብሎ ተናግሮ ነበር ስትል ታስታውሳለች። የጀዋርን ነገር በተረት ተረት ላስረዳ ስትል ጀዋርን ያስረዳል ያለችውን ተረት ተረት እንዲህ ስትል ተናግራለች። ፌዘኛ እረኛ ነበር። ሲደብረው ቀበሮ መጣ ብሎ ገደል ላይ ቆሞ ይጮሃል። ሰው ቀበሮን ለማባረር ሮጦ ይመጣል። ነገር ግን እረኛው ስለደበረው እንጂ ቀበሮ በቦታው አልመጣም ነበር። በሌላው ቀን እንዲህ ቀበሮ ሳይመጣ ብቸኝነት ሲሰማው ኮረብታ ላይ ቆሞ ቀበሮ መጣ ብሎ ይጮሃል። ሰዎቹ ሮጠው ይመጣሉ። ሲመጡ ግን ቀበሮ አሁንም የለም። በመጨረሻ ግን እውነተኛ ቀበሮ ይመጣል። እረኛው ጮኸ። ነገር ግን ሰው ሁሉ ከዚህ ፌዘኛ እረኛ ጋር ማን ይቃለዳል ብሎ አንድም ሰው አልመጣለትም ነበር። ጀዋርን እንደ እረኛው አድርጎ ኃይሉን ጨርሷል። አይኑ እያየ በጎቹ ቅርጥፍ ተደርገው ተበልተዋል ስትል ቤተልሔም ትናገራለች። የቄሮ ትርጉም ወጣት እንደሆነ ትናገራለች። አብይን የሚገለብጥ ቄሮ ግን የለም የምትለው ቤተልሔም 4 ኪሎን የሚያናውጥ ቄሮ እንደሌለ ተጨማሪ ነገር ልንገርህ ስትልም ትናገራለች። ጀዋር የታሰረ ማግስት አርሲ ለቀብር ነበር የሄድኩት። ቀብሬ መጥቼ አላመንኩም ነበር። አሁን ከአሁን አሁን አገር ይናወጣል ብዬ እየጠበቅኩ ነበር። በማህበራዊ ሚዲያ ጀዋርን ለመተካት ብዙዎች ደክመው ነበር። ለቄሮ ውጣ የሚል ጥሪ ሞከሩ፣ ነገር ግን አልሆነም። ቄሮ እውነት ቢሆን ኖሮ ማንም ጣራ ማን የሚወጣ ይወጣ ነበር። ይናወጣሉ ተብሎ ሲጠበቁት እነዚህ ወጣት ልጆች በማህበራዊ ሚዲያው ከንፈራቸውን እያሽሟጠጡ ፎቶ መነሳት ጀመሩ። ልጆች ስለሆኑም ወደ መዝናኛና መጫወቻ ገቡ። የጥፍር challenge ብለው ወንዶቹ ዘመቻ ጀመሩ። እስር ቤት ውስጥ የነበረው መተራመስም ውጭ ላይ ምንም እንቅስቃሴ አለመደረጉ ነበር። ጀዋር እስር ቤት ሆኖ ሌሎች ወዳጆቹ ስለ እኔም ምን አሉ እስከ ማለት ደርሶም ነበር። ጀዋርን አድናቂ ብቻ ነበር የነበሩት። አድናቂዎቹ ደግሞ አሁንም በእኔ ላይ ይዝቱብኛል፣ እኔ ግን ያልኩት መፈንቅለ መንግስት የሚያደርግ ቄሮ የለም ነው ያልኩት ስትልም ተደምጣለች። ጀዋር አብሮ የነበሩት ወዳጆቹስ ምን አደረጉ ተብላ የተጠየቀችው ቤተልሔም ብዙ ጊዜ ስሙን አይጠሩም ነበር ብላለች። ጀዋር ከብዙ ወዳጆቹ ጋር ተጣልቷል፣ ብዙም ሰዎችም እንዳልነበሩትም ገልጻለች። ጀዋር ህልሙ ኢትዮጵያን መምራት እንደሆነ በዚህ ቃለ ምልልሷ ላይ ተናግራለች። ጀዋር ኢትዮጵያን ነበር መምራት የሚፈልገው፣ ከዚህ ሁሉ ሰው ጋር የሚጣላ ሰው እንዴት መሪ ይሆናል የሚል ጥያቄ ይነሳብኛል። እንደሚፈለገው መሪ ቢሆን ከስንቱ ጋር ይጣላል ብዬ አስባለሁ። አሁን አጠገቡ ያሉት ግርማ ጉተማና ሀያስ ብቻ ናቸው። ድሮ አብረውት የነበሩት ሁሉ አሁን ላይ የሉም። በ ideology ብቻ አይደለም ብዙ ጸቦች ናቸው ያሉት ስትል ትናገራለች። ጀዋር ሲታሰር ወዳጆቹ ይፈታ እያሉም አልነበረም፣ ቄሮ እናውጣ እየተባለ ይጨቀጨቅ ነበር። ነገር ግን ቄሮ ሌላ ዓላማ ውስጥ ነበርና ደግሞም ልክ ነበር፣ ናሙትልኝና እኔ ስልጣን ላይ አስቀምጠኝ ለሚሉት ደግ አደረገ ስትል ተደምጣለች። ቤተልሔም በዚህ ቃለ ምልልሷ። ተመልካቾቻችን ለዛሬ ያሰናዳንላችሁ ቪዲዮ የእስካሁኑን ይመስል ነበር። ቪዲዮ ከተመቻችሁ like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ subscribe አድርገው የደውል ምልክቱን ይጫኑ። ምክንያቱም ሀበሻን ቭሎገርስ መረጃዎችን፣ ሙዚቃዎችን እንዲሁም ፊልሞችን በደረጃ ይዞ የሚቀርብ ቻናል ነው።
በቀጣይ በሌላ ምርጥ ቪዲዮ እንገናኛለን። ለዛሬ ግን ሰላሙን ተመኘን። ሰላም።